ሰላም ሰላም ውድ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለዛሬ ቪዲዮ ይዤላችሁ የመጣሁትኝ ይሄን የምታዩትን የሚያምር top ለህፃናት እንዴት መስራት እንደምንችል የሚያሳይ ቪዲዮ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ለቻናሌ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። በየሳምንቱ ቪዲዮ ስለቅ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ። ወደ አሰራሩ ገባለሁኝ። እሺ፣ ወደ ስራው ስንገባ የሚያስፈልገን የእናንተ የምትፈልጉት አይነት ክር፣ ኪሮሽ፣ መርፌ እና መቀስ ነው ማለት ነው። ስራችንን ከመጀመራችን በፊት measurement እንወስዳለን። እናንተ ለምትሰሩለት ልጅ measurement ትወስዳላችሁ። እኔ በዚህ ስራ measurement ኤን የምወስደው ከዚህ ቲሸርት ነው ማለት ነው። ይሄ ቲሸርት ከ9 ወር እስከ 12 ወር ማለትም ለአንድ አመት ልጅ የሚሆን ቲሸርት ነው። So ከዚህ ቲሸርት እኔ measurement ወስዳለሁኝ ማለት ነው። እሺ፣ ስለዚህ ስፋቱን መጀመሪያ measure እናደርጋለን። ስለዚህ እኔ አሁን የምሰራው 10 ኢንች ስፋት ያለው top ነው ማለት ነው ለአንድ አመት ልጅ። እንደየልጆች size ይለያያል። ከዛ ከዚህ በታች ያለውን size ለካለሁኝ። 8 ነው ይሄ። እኔ ትንሽ አጠር ያለች top ስለሆነ የምሰራው በ7 ይዘዋለሁኝ። 7 ኢንች ከብብት በታች ያለው ቁመት ሰራለሁኝ። ከዛ ደግሞ ከዚህ በላይ እዚህ ጋር almost 4.5 ወይም 5 ኢንች እንሰራለን ማለት ነው። So total length ኡ የሚሆነው የ top ኣችን 12 ኢንች ርዝመት ያለው top ነው የምንሰራው ማለት ነው። እሺ፣ ስለዚህ እኔ ለዚህ ስራ የምጠቀመው ባለ 3 ዛላ የ cotton ክር ነው። ለሱም የሚሆነኝ ደግሞ ብዬ የመረጥኩት 3 ቁጥር የመስሪያ ኪሮሽ ነው ማለት ነው። እሺ፣ ስራችንን የምንጀምረው ሰንሰለት በመስራት ነው። ስለዚህ እዚህ ጋር መጀመሪያ እንቋጥርና ክራችንን ኪሮሻችንን እዛ ውስጥ እንይዛለን። ከዛ እዚህ ጋር 10 ሰንሰለት 10 ኢንች የሚሆን ሰንሰለት እንሰራለን ማለት ነው። ስለዚህ ይኸው ሰንሰለት ሰርቻለሁኝ። ሰንሰለቴን check አደርጋለሁ ቁመቱን። ስለዚህ ይኸው 10 ኢንች ርዝመት አለው ማለት ነው። አሁን ቀጥዬ እዚህ ሰንሰለት ላይ የምሰራው double crochet ነው ማለት ነው። ስለዚህ double crochet ምንጊዜም ስንጀምር መጀመሪያ 3 ሰንሰለት እንጨምራለን። ከዛን እንጠልፍና እዚህ አራተኛው ላይ ሶስቱን አልፈን እዚህ ላይ double crochet መስራት እንጀምራለን። እሺ፣ ይሄው በዚህ መልኩ ሙሉ ሰንሰለቱ ላይ double crochet ሰርቻለሁኝ። አሁን ቀጥዬ ስራችንን እንደዚህ አዞረዋለሁ። ከዛ እዚህ ላይ አራት ሰንሰለት ሰራለሁ። አራት ሰንሰለት ሰራለሁ። ሶስቱ እንደ double crochet፣ አንዷ ደግሞ እንደ chain እንቆጥራታለን። ከዛ ይሄንን አንዱን እያለፍኩኝ እዚህ ሁለተኛው ላይ አንዱን ቀዳዳ እያለፍን እዚህ double crochet እሰራለሁ ማለት ነው። ከዛ አንድ chain፣ ከዛ አልፈን እዚህ ጋር double crochet፣ አንድ ሰንሰለት፣ ከዛ አንድ ቀዳዳ እያለፍን እዚህ ጋር double crochet። ስለዚህ ይሄንን row ሙሉን በዚህ መልኩ ደግሞ እንሰራለን። እሺ፣ ያው ሁለተኛው row በዚህ መልኩ ተሰርተዋል። አሁን ሶስተኛው row ላይም እንደ በተመሳሳይ ሶስት ሰንሰለት ሰርተን ስራችንን እንዲህ እናዞረዋለን። ከዛ እዚህ ላይ ሰንሰለቱ መሀል ላይ Double crochet እንሰራለን። ከዛ ደግሞ እዚሁ double chain double crochet ያችን ላይ ሌላ double crochet እንሰራለን ማለት ነው። ስለዚህ እዚህ ሰንሰለት መሀል አንድ፣ ከዛ እዚህ double crochet ያችን ላይ አንድ፣ ሶስተኛው row ደግሞ እንደዚህ እንሰራለን። So ይሄንኑ pattern ተከትለን ቅድም የለካነው measurement እስከምንደርስ ድረስ፣ ማለትም ይሄ ከዚህ በታች ያለውን measurement እስከምንደርስ ድረስ እንሰራለን ማለት ነው። Which is 7.5። እኔ ይሄንን ርዝመት ነው የምፈልገው። 7.5 እስከሚደርስልኝ ድረስ ይሄንኑ pattern ደጋግሜ እሰራለሁ ማለት ነው። ይሄን ሰርተን እንገናኛለን። እሺ፣ ያው በዚህ መልኩ ሰርቻለሁኝ ማለት ነው። የለካሁት 7.5 ኢንች እስኪደርስልኝ ድረስ ያው እንደዚህ ሰርቻለሁ ማለት ነው። አሁን ቀጥዬ ደግሞ የምሰራው ከደረት በላይ ያለውን ነው ማለት ነው። ያው እስከዚህ ይሄኛውን side ደግሞ አሁን እሰራለሁኝ ቀጥዬ። So የእሱንም measurement ቅድም እንደለካሁት ከሆነ 4.5 ኢንች ነው፣ ወይም 4 ኢንችም ማድረግ ትችላላችሁ። ለአንድ አመት ልጅ ከሆነ በቂ ነው። ይኸው 4 ኢንች አደርገዋለሁኝ ይሄንን ርዝመት። So እሱን ስንሰራ ምንድን ነው የምናደርገው? እዚህ ጋር አንድ፣ ሁለት፣ ሶስት፣ እነኚህ ሶስቱን እናልፋቸዋለን። እዚህ ጋር በ slip stitch ትመለሳላችሁ ወደዚህ። እነኚህን እንደዚህ አድርገን በ slip stitch እንመለሳለን። ስለዚህ ይሄንን አንድ፣ ሁለት፣ ሶስት፣ ሶስቱን single crochet ዎች አልፈን እዚህ አራተኛው ላይ ሶስት ሰንሰለት እንሰራና እዚህ ላይ እንደተለመደው ይሄንን double crochet እንሰራለን። ይሄንን እስከ እዚህ ድረስ ማለት ነው። ይህን አንድ፣ ሁለት፣ ሶስቱንም አንሰራቸውም። ያው እዚህ ጋር ደርሻለሁኝ ማለት ነው። እነኚህ ሶስቱ ላይ አልሰራም። ከዛ ምን አደርጋለሁኝ? አራት ሰንሰለት እሰራና እንዲህ እመለሳለሁ ማለት ነው። So ይሄንኑ step ስምንት ተጨማሪ row ሰርተን እንገናኛለን። ስምንት ተጨማሪ። ያው እንደዚህ ስምንት row ጨምሬያለሁ። አሁን ቀጥዬ ደግሞ ሶስት ሰንሰለት፣ አራት ሰንሰለት ሰራና ስራዬን አዞራለሁ። ከዛ እዚህ ጋር ያለውን እንሰራለን፣ ግን ስምንት chain ብቻ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። እንደዚህ ስምንት ብቻ እንሰራለን ማለት ነው። ይህንን አራት ዙር እንዞራለን። አሁንም ድጋሚ አንድ ሰርተናል። ሌላ ተጨማሪ አራት እንደዚህ እናዞርና እዚህ ላይ እንቀጥላለን። ያንኑ step ተመሳሳይ እንደዚህ እንሰራለን። ተጨማሪ አራት እሰራለሁ። በዚህ በኩልም እንደዛው ይህንኑ ደግሜ ሰርቼ እንገናኛለን። እሺ፣ ይኸው በዚህ መልኩ ጨርሻዋለሁ ማለት ነው። በዚህኛው side አንድ ጨምሬያለሁኝ።
ለበኋላ የሚሆን ነው፣ ለቁልፍ መትከያ ይሆናል ብዬ ያሰብኩት ነው። ይህንን ይመስላል ማለት ነው። እዚህ ስራ የሚሆን ሌላ ተጨማሪ እንደዚህ አይነት ትሰራላችሁ። እኔ ቅድሚያ ሰርቼ ያስቀመጥኩት ስላለ ነው። ስለዚህ የሚያስፈልገን ሁለት ነው ማለት ነው። እንደዚህ አሁን ቀጥለን የምንሰራው ምንድን ነው? ይሄንን side እና ይሄንን side አንድ ላይ እንሰፋዋለን በመርፌ። ፊት ለፊቱና ኋላውን እንድትለዩ በደንብ። እዚህ ጋር ይሄ back ነው፣ ይሄ front page ኡ ነው። ልክ እንደዛው ይሄ ደግሞ ወደ ውስጥ መሆን አለበት፣ ይሄ ወደ ኋላ መሆን አለበት። ስትሰፉ check አድርጉት። ከዛ ይሄንን ጠርዝና ጠርዙን እንሰፋለን። እሺ፣ ይኸው በዚህ መልኩ ይሄ side ኡን እንዲሁም ደግሞ እዚህ ላይ top ኡን ሰፍቼዋለሁኝ። አሁን እዚህኛው side ላይ ምን አደርጋለሁኝ? ብዙ ጊዜ የክር ሹራቦች stretch ስለማያደርጉ እዚህ ጋር ቁልፍ እሰፋለሁ ማለት ነው። ማንኛውንም እናንተ የምትፈልጉት አይነት ቁልፍ እዚህ ላይ attach እናደርጋለን። ቅድም አንድ ያስቀረሁት ለዚህ ነው። ስለዚህ ይሄንን ይመስላል። አሁን ቀጥዬ እዚህ ላይ እጀታውን እሰራለሁኝ ማለት ነው። ይኸውላችሁ ይሄኛውና ይሄንን አንድ ላይ አድርገን እዚህ ላይ እጀታውን መስራት እንጀምራለን። So ምንድን የምናደርገው በእያንዳንዱ ላይ ሁለት ሁለት double crochet እንሰራለን። ያው እንደዚህ እዚህ ላይም ሁለት፣ ሙሉ ዙሩን ሁለት ሁለት double crochet እንደዚህ እንሰራለን። እሺ፣ ያው በዚህ መልኩ ሙሉን እንዲሰርቻለሁ። አሁን ቀጥለን የምንሰራው ምንድን ነው? በየአንዳንድ ሰንሰለት difference double crochet ነው የምንሰራው። ስለዚህ አራት እዚህ ጋር ሰንሰለት ሰራለሁኝ። ከዛ double crochet፣ ከዛ አሁንም አንድ ሰንሰለት እዛው ምንም ሳንዘል ቀጥለን double crochet፣ አንድ ሰንሰለት፣ ከዛ double crochet። ስለዚህ ይሄንን ሙሉ ዙሩን ሁለት row እንሰራለን ማለት ነው። እሺ፣ ይኸው እንደዚህ በዚህ መልኩ የእጀታውን ሰርቻለሁ። እዚህ ጋር ትንሽ ለውጥ አድርጌያለሁኝ። መጀመሪያ በእያንዳንዱ ላይ ሁለት ሁለት ነበር የሰራሁትኝ። ከዛ እያንዳንዱ ላይ ደግሞ chain ላይ አንድ አንድ ሰራሁኝ። ከዛ በእያንዳንዱ chain አንድ፣ ከዛ እየዘለልኩ ሁለት፣ ከዛ አንድ፣ ከዛ ሁለት ሰራሁኝ። ከዛ በኋላ ደግሞ በእያንዳንዱ chain መሀል ሁለት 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 ያለምንም ሰንሰለት በዚህ መልኩ ሰራው ማለት ነው። ክሬ ቀጠን ስላለ ይሄንን frizz texture ሊያመጣልኝ ስላልቻለ ብዬ በዚህ መልኩ ቀይሬዋለሁ ማለት ነው። ይሄንን በዚህኛውም side ደግምና አሳያችኋለሁኝ። ይሄንን ይመስላል ማለት ነው top ኣችን። ያው በዚህ መልኩ ሰርቼዋለሁኝ። በጣም ነው የሚያምረው። እኔ በጣም ነው የወደድኩት። እናንተም ትወዱታላችሁ ብዬ አስባለሁኝ። ይሄ የአንድ አመት size ነው እንዳልኳችሁ እናንተ measurement እየወሰዳችሁ እየጨመራችሁ ለምትፈልጉት size መስራት ትችላላችሁ። ትወዱታላችሁ ብዬ አስባለሁኝ። ከወደዳችሁት like፣ comment፣ share እንዲሁም ሌሎች ቪዲዮዎች ስሰራ እንዲደርሳችሁ subscribe ማድረግ አትርሱ። ይሄንን ይመስላል የዛሬው። Bye bye። ይሄንን ይመስላል የዛሬው። Bye bye።